ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞተ። ወደ ሮሜ ሰዎች ምዕራፍ 5 ቁጥር 8 ላይ ተመልከቱ። እስከ ሞት ድረስ በወደደን ባፈቀረን በመረጠን በደሙ ለዋጀን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍላችሁ ወይም የማገለግላችሁ ቃል ወደ ሮሜ ሰዎች ምዕራፍ 5 ቁጥር 8 ላይ ያለውን ቃል በመንፈስ ቅዱስ ኃይል አገለግላችኋለሁ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞተ። ማን ሞተ? ክርስቶስ ስለ ኃጢአታችን ሞተ ብሎ ስለ ኃጢአታችን የሞተውን ክርስቶስን ይናገራል ሐዋርያው ጳውሎስ ሮሜ ምዕራፍ 5 ቁጥር 8 ላይ። እዚያው ቀጥሎ ቁጥር 9 ላይ በክርስቶስ ደም ከእግዚአብሔር ጋር እንደታረቅን ይናገራል። እና ከእግዚአብሔር ጋር መታረቂያው የክርስቶስ ደም ነው። ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን የተሰቀለው የሞተው ኢየሱስ ክርስቶስ ብቻ ነው። ስለ እኔ ኃጢአት፣ ስለ እናንተ ኃጢአት የተሰቀለ የሞተ ማንም የለም። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸከመ፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው ይላል። ስለ መተላለፋችን ቆሰለ። ማን? ክርስቶስ ኢየሱስ። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ስታነቡ አንዱ ስለ ሁሉ ሞተ ይላል። ቁጥር 14 ላይ አንዱ ስለ ማን ሞተ? ስለ ስንቱ? ስለ ሁሉ ሞተ። አንዱ ስለ ዓለም ሞተ። ጌታ ይባረክ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ተብሎ ተጽፏል። ከቁጥር 18 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር አስታረቀን ይላል። በማን? በክርስቶስ ከራሱ ጋር አስታረቀን። እግዚአብሔር አብ እኔንና እናንተን ያስታረቀን ይቅር ያለን በክርስቶስ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ተጽፎ እናገኘዋለን። ለዚህ መፍትሄው መጽሐፍ ቅዱስን ማንበብ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ነገር ግን አለ የሆነው ሁሉ በክርስቶስ ከራሱ ጋር አስታረቀን። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። ዓለም ከእግዚአብሔር ጋር የታረቀው በክርስቶስ ደም ነው። ሌላ መታረቂያ የለም። ወደ እግዚአብሔር አብ ሰዎች የሚገቡት ኢየሱስ ክርስቶስ ሰርቶ በጨረሰው እንደሆነ ማን ነው? ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 18 ላይ እኛ ሁላችን በእርሱ ስራ በአንድ መንፈስ ወደ አብ መግባትን አግኝተናልና ይላል። በማን ስራ? በክርስቶስ የቤዛነት ስራ፣ በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ እኛ ሁላችን በአንድ መንፈስ አለ ወደ አብ መግባትን አግኝተናልና ይላል። በእኛ ስራ መግባት አንችልም። በእኛ ጾምና ጸሎት ወደ እግዚአብሔር አብ መግባት አንችልም። በእርሱ ስራ ኢየሱስ ክርስቶስ በመስቀል ላይ ሰርቶ በጨረሰው ስራ እኛ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 18 ላይ። ሁለተኛ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 13 ላይ አሁን በክርስቶስ ኢየሱስ ሆነን በክርስቶስ ደም ወደ እግዚአብሔር ቀርበናል ይላል። በክርስቶስ ኢየሱስ ስናምን የኃጢአትን ስርየት እንቀበላለን። የልጅነትን ስልጣን እንቀበላለን። ስማችንን በሕይወት መዝገብ ላይ ይጻፍልናል። Already የኔ ተጽፏል። የኔ ተጽፏል። ስሜ በሕይወት መዝገብ ላይ ተጽፏል። የኔ ስም በሕይወት መዝገብ ላይ ተጽፏል። በእርሱ ስራ ወደ አብ በመግባቴ ማለት ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር አስታረቀን፣ የማስታረቅም ቃል በእኛ ላይ አኖረ ይልና እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። ይሰማችኋል? እግዚአብሔር የተመሰገነ ይሁን። ቁጥር 20 ላይስ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን በደል ያላወቀውን ክርስቶስ ኢየሱስን ስለኛ ኃጢአት አደረገው ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ከቁጥር 18 ጀምራችሁ አንብቡ። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ታረቁ ብለን ከእግዚአብሔር ጋር መታረቂያው ማን ነው? ያንተ እንጀራ ነው? አይደለም፣ አይደለም። ከእግዚአብሔር ጋር መታረቂያው የክርስቶስ ደም ነው። ከእግዚአብሔር ጋር የሚያስታርቅ የክርስቶስ ደም ነው። ሮሜ ምዕራፍ 5 ቁጥር 9 ላይ በልጁ ደም ከታረቅን ይላል። አየህ፣ ሰውና እግዚአብሔር የታረቀው በምንድን ነው? በክርስቶስ ደም ነው። የዓለምን ኃጢአት ያስወገደው የክርስቶስ ደም ነው። ወደ ቅድስተ ቅዱሳኑ የገባነው በክርስቶስ ደም ነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው አለ። አየህ፣ ማጠቢያው የኃጢአት ማስወገጃው የክርስቶስ ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው የሚለው። ሌላ ከኃጢአት የሚያነጻ ምንም ነገር የለም። ከእግዚአብሔር ጋር የሚያስታርቅ ምንም አይነት አስታራቂ የለም። ከእግዚአብሔር ጋር የሚያስታርቅህ የኢየሱስ ክርስቶስ ደም ብቻ ነው። ወደ እግዚአብሔር የምንቀርብበት የክርስቶስ ደም ብቻ ነው። Follow አድርጉ፣ tap tap አድርጉ፣ subscribe አድርጉ። አባ ተዋሕዶ ሃይማኖት ብላችሁ።